ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። በለጠ ነኝ። እስኪ በዛሬ ቪዲዮ ደግሞ ይዤላችሁ የመጣው ለጀማሪ ተማሪዎች ፊደሎችን ለይታችሁ ቃላት መመስረት፣ ማንበብ፣ መጻፍ እየቻላችሁ ከዛ ደግሞ ረዘም ያሉ አረፍተ ነገሮችን አንብባችሁ በራሳችሁ ከምንባብ የወጡ ጥያቄዎችን እንዴት መስራት ትችላላችሁ የሚለውን እሱን በአንድ ላይ አብረን ከኔ ጋር እናያለን ማለት ነው። ይህን ስታደርጉ አንድ የምንባብ ችሎታችሁን ታዳብራላችሁ፣ ሁለት ደግሞ ከምንባቡ የወጡ ጥያቄዎች አሉ። እነሱን ስትሰሩ ደግሞ በዛውም የእጅ ጽሑፋችሁ ይስተካከላል ማለት ነው። ስለዚህ አብረን እንጀምር። እዚህ ጋር የተጻፈ ጽሑፍ አለ። ጽሑፉን እናነብና ከዛ ከጽሑፉ የወጡ እዚህ ጋር የምታዩቸው ከ1 እስከ 6 ጥያቄዎች አሉ ማለት ነው። ለእነዚህ መልስ የምታገኙ እዚህ ላይ ካለው ንባብ ነው ማለት ነው። እሺ፣ ምን ይላል? አያንቱ የምትኖረው አዳማ ነው። በአንድ ላይ ሲነበብ አያንቱ የምትኖረው አዳማ ነው። አራት ነጥብ፣ አንድ ሀሳብ አለቀ ማለት ነው። እሷም የባንክ ቤት ሰራተኛ ናት። እሷም የባንክ ቤት ሰራተኛ ናት። እሷም የተባለ ማንን ነው? እዚህ ጋር አያንቱን ነው ማለት ነው። እሷም የተባለ ተውላጠ ስም ይባላል እዚህ ጋር። እሺ፣ አራት ነጥብ አለቀ፣ አንድ ሀሳብ ማለት ነው። አንድ ሴት እና ሁለት ወንድ ልጆች አሏት። አንድ ሴትና ሁለት ወንድ ልጆች አሏት። ማናት? አያንቱ። አያንቱ አንድ ሴትና ሁለት ወንድ ልጆች አሏት። እሺ፣ አራት ነጥብ አለቀ ማለት ነው። አያንቱ የ27 ዓመት ወጣት ሴት ናት። አያንቱ የ27 ዓመት ወጣት ሴት ናት። Okay፣ የአያንቱ ዓመት 27 ነው ማለት ነው። እሺ፣ የአያንቱ ባል ሰሎሞን ይባላል። የአያንቱ ባል ሰሎሞን ይባላል። እሱም የሚሰራው ሹፍርና ነው። የአያንቱ ባል ባሏ ሰሎሞን ይባላል። የሚሰራው ሹፍርና ነው ማለት ነው። ሰሎሞን ደግ እና አስተዋይ ሰው ነው። ደግና አስተዋይ ሰው ነው። Okay፣ ስለዚህ ምንባቧን ጨረስናት ማለት ነው። እናንተም እኔ ከማንበብ በፊት ቀድማችሁ አንብባችሁ ከዛ ከእኔ መስማት ትችላላችሁ። የተሳሳታችሁትን ማስተካከል ትችላላችሁ ማለት ነው። እዚህ ጋር ከምንባቡ የወጡ ጥያቄዎች አሉ። የምንባብ ጥያቄ ይላል። እዚህ ጋር ጥያቄዎች አሉ። መልሱን የምታገኙ ከዚህ ከላይ ሄዳችሁ ነው። አሁን አንደኛ ምን ይላል? አያንቱ የምትኖረው የት ነው? ከላይ ምን ብለናል? አያንቱ የምትኖረው የት ነው? አዳማ። አዳማ። አያንቱ የምትኖረው የት ነው? አዳማ ማለት ነው። ከምንባቡ ላይ ያገኘ ነው። አያንቱ ስንት ሴት ልጅ አላት? ስንት ሴት ልጅ ነበር ያላት? አያንቱ አንድ ሴት ይላል። ስለዚህ ስንት ነው? አንድ ሴት ልጅ ነው ያላት ማለት ነው። አያንቱ ስንት ወንድ ልጅ አላት? አንድ ሴትና ሁለት ወንድ ልጅ፣ ሁለት ወንድ ልጅ አላት ማለት ነው። እሺ፣ የአያንቱ ባል ማን ይባላል? የአያንቱ ባል ማን ይባላል? እዚህ ጋር ሰለሞን ብለን አግኝተነዋል። ሰለሞን፣ ሰሎሞን። ባሏ ማን ይባላል? ሰለሞን ይባላል ማለት ነው። እሺ፣ አያንቱ የምትሰራው ምንድን ነው? ስራዋ ምንድን ነው? የባንክ ቤት ሰራተኛ ብለናል። የባንክ ቤት ሰራተኛ፣ የባንክ ቤት ሰራተኛ ብለናል ማለት ነው። ስራዋ የአያንቱ ስራ የባንክ ቤት ሰራተኛ ናት። ሰለሞን ምንድን ነው የሚሰራው? ሰለሞን የአያንቱ ባል ነው። የሚሰራው ምንድን ነው? ሹፍርና ብለናል እዚህ ጋር ማለት ነው። ስለዚህ ለዚህ መልስ ማን ነው? ሹፍርና። ሰለሞን የሚሰራው ሹፍርና ነው ማለት ነው። አያችሁ፣ ምንባቧን አነበብኳት። ምንባቡን ስታነቡ በዛው እናንተም በቃ የአማርኛ ችሎታችሁ ይዳብራል ማለት ነው፣ ለመጻፍም ሆነ ለማንበብ። ከዛ ከምንባቡ ጥያቄውን ለመስራት ስትሉ ምንባቡን በደንብ አድርጋችሁ ታነቡታላችሁ ማለት ነው። Okay፣ ከዚህ በመቀጠል እስኪ እንደዚህ አይነት የላይ ቤት ስራ ራሳችሁ የምትሰሩት እሰጣችኋለሁ ማለት ነው።
እያት እዚች ጋ ያለች ይችን አንብባችሁ፣ ይችን ካነበባችሁ በኋላ ምንባብ አለ። ከዛ ጥያቄ ከ1 እስከ 7 ጥያቄዎች አሉ። እነዚህም መስራት ማለት ነው። So እናንተ ምንባቡን ታነባላችሁ። ከምንባቧ ምሳሌ አስቴር የስንተኛ ክፍል ተማሪ ናት? የሆነ ስንተኛ ክፍል ተማሪ እንደሆነች የሚያሳይ አለ ማለት ነው። ምንባቡን አንብቡና በዚህ መሰረት ጥያቄውን ሰርታችሁ ቴሌግራም group አለን። ቴሌግራም group ኡን link description ላይ ያስቀምጥላችኋለሁ። እዛ ላይ እየገባችሁ መልቀቅ ትችላላችሁ። አርምላችኋለሁ ማለት ነው። ስለዚህ ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። Subscribe፣ like፣ share አድርጉ። ያው ጀማሪ ስለሆን